ሰላም የጃጊሶ ቤተሰቦች፣ አንዲት ቆንጆ ሴት ልጁን በአንድ ቀን ተዋውቃው በዚያው ቀን አብራው አድራ በፍቅር ወደቀች የሚል Anyone But You የተሰኘ መሳጭ የሆነ ፊልም ይዤላችሁ መጥቻለሁ። Like፣ comment፣ subscribe፣ share ማድረጋችሁ እንዳይረሳ። አዲስ የ YouTube channel ከታች አለላችሁ፣ እየገባችሁ subscribe አድርጉልን። ይህንንም ቪዲዮ like በማድረግ በቀጥታ ወደ ፊልማችን እንግባ። ፊልሙ የሚጀምረው ቢ የምትባል አማላይ ሴት ወደ ካፌ እየተጣደፈች ገብታ አስተናጋጇን መጸዳጃ ቤቱን ለመጠቀም ስትለምናት በማሳየት ነው። ሆኖም ግን አስተናጋጇ መጸዳጃ ቤቱን መጠቀም የሚችለው የካፌው ደንበኛና ተጠቃሚ የሆነ ብቻ እንደሆነ ትነግራታለች። ይህ ማለት ደግሞ መጀመሪያ የሆነ ነገር ገዝታ መጠቀም አለባት ማለት ነው። ድንገት ወደ ኋላ ዞር ስትል ለእሷ ለመክፈል የሚንገበገቡ የቤቱን በርካታ ደንበኞች ትመለከታለች። ወይ ሴት መሆን! ቢ ግን ሳታቋርጥ መጸዳጃ ቤቱን ለመጠቀም አስተናጋጇን እየለመነች ተጸዳርታ ስትጨርስ ግን አንድ ነገር እንደምትገዛት ቃል ገባችላት። ቢሆንም ግን አስተናጋጇ ግግም አለችባት። ይህም በእንዲህ እንዳለ ቤን የተባለ አንድ ሰው እሷን እየተመለከተ ነበርና የቢ ባል ነኝ ብሎ በድርቅና ይቀላቀላቸዋል። ቀጥሎም እሱ መጠጥ በመግዛቱና በመጠቀሙ እሷ መጸዳጃ ቤቱን መጠቀም እንደምትችል ለአስተናጋጇ ይነግራታል። በዚህም ሰዓት አስተናጋጇ እንድትጠቀም ከመፍቀድ ውጪ ሌላ አማራጭ አልታያትም ነበር። ቢ ወደ መጸዳጃ ቤት በፍጥነት ትሄድና ለጓደኛዋ ደውላ ካፌ ውስጥ ድንገት ካየችው ወንድ ጋር ጠንካራ የሆነ መመቻቸት ውስጥ እንደገባች ትነግራታለች። እንዳለመታደል ሆኖም ቢ እንደ እብድ ሲያደርጋት ራሷን በውሃው ታረጥብና ሱሪዋን ለማድረቅ ስትሞክር ትታያለች። እንደምንም ብላ በሚያስቅ ሁኔታ አደረቀችውና ምንም ነገር እንዳልተከሰተ በማስመሰል ከመጸዳጃ ቤቱ ትወጣለች። ቀጥሎም ቢ በትህትና ስለ እርዳታው ቤንን አመስግና ትሰናበታለች። እየተጣደፈች ስትወጣ ቤን የሽንት ቤት ወረቀት ጫማዋ ላይ ተጣብቆ ተመለከተና ለማሳወቅ ይጠራታል። ቢ ግን ሳታናግረው እየወጣች ድንገት ቀጥ አለችና ምን ነው ለምን ዛሬ አብረሽኝ አታሳልፊም ልትለኝ ነው አለችው። የቢን ምላሽም በእርግጥ ያሰብኩት እንደዚያ ነው የሚል ነበር። ከተማዋን አገላብጠው በመዞር እጅግ በጣም አስደሳች የሆነ ጊዜ ያሳልፋሉ። ጥምረታቸውም በጣም ጠንካራና አጓጊ ስለሆነባቸው ቤን በድንገት እራት ሊጋብዛት ወደ ቤቱ ያመጣታል። በዚያም ምሽት ነገሮች ወደ እውነተኛ መቀራረብ እያመሩ ነበር። ቢ ባየችው ነገር ስለሱ ስራ የተሰማትን በጥርጣሬ ስትናገር፣ ቤን በመደርደሪያው ላይ ስላየችው ቁልፍ ቀስ በቀስ ይገልጽላታል። ቁልፉን እናቱ እንደሰጠችውና ምንም ያህል የተበላሸ ነገር በሕይወቱ ቢኖር ማንኛውንም ነገር ሊያስተካክልለት እንደሚችል ታምን ነበረ። እነሱ በዚህ ጊዜ በትክክል እየተመቻቹ ነበርና በመጨረሻም ተያይዘው ሶፋው ላይ ይተኛሉ። ነገር ግን ምንም ሳያደርጉ ነበር ሌሊቱን ያነጉት። ሲያስጠሉ። እዚህ ጋር ቢ ከእንቅልፏ እንደነቃች እሱ ሳያያት ከአፓርታማው ሹልክ ብላ ወጣች። ቤን ከተኛበት ነቅቶ ቢ ትታው እንደሄደች ሲመለከት በጣም ተናደደ። እሷም በመንገድ ላይ እየሄደች ለእህቷ ለኦሊ ደውላ ከአማላይ ወንድ ጋር እንዳደረችና ሳትሰናበተው ሸውዳ እንደወጣች ትነግራታለች። ኦሊም በንዴት በጭራሽ ሳትሰናበችው መውጣት የለብሽም፣ ይልቁንስ አሁኑኑ ወደ ቤቱ ተመለሰሽ ቀሪ ሰዓትሽን ከሱ ጋር ዘና ፈታ ማለት አለብሽ ትላታለች። ቀጥሎም ቢ ተስማምታ ወደ ቤን መኖሪያ ቤት ትመለሳለች። ነገር ግን ስትደርስ እሱ ለጓደኛው ፒተር እሷ አታላይና ደባሪ ሴት እንደሆነች ሲናገር ሰምታ ደነገጠች። ቤን እሱ እሷን ሲቀርባት በትከሻው ላይ ድንጋይ እየተጫነ ያለ እንደሚከብደው ይነግረዋል። ቢ ይህም ከሱ ስትሰማ በጣም አዘነችና በተሰበረ ልቧ ተመልሳ ሄደች። ከ6 ወር በኋላ ቤንና ፒተር ወደ ክለብ ይመጣሉ። ቤን ከክላውዲያ ጋር ይገናኛል። እሷም የቢ እህት ከሆነችው ከኦሊ ጋር ነበረች። በሚያስገርም ሁኔታ ቢም በምሽት ክለቡ ውስጥ አብራቸው ነበረች። በድንገት ከዚህ ሁሉ ጊዜ በኋላ ቤንን ስትመለከት እውን መሆኑን ማመን አቃታት። ነገር ግን ቢ እሱ ስለሷ የተናገረውን ነገር እስካሁን ስላልረሳችው በቤን አሁን ድረስ እንደበሸቀችበት ነው። ቤንም ቢሆን እሷ ምንም ሳትለው ተደብቃ ስለሄደች እንዲሁ ተናዶባታል። በዚህም የተነሳ ድጋሚ እርስ በርሳቸው መተያየት አይፈልጉም ነበር። ቢሆንም ግን ምሽቱን በጋራ ለማሳለፍና ዘና ብቻ ብለው ለመለያየት ወሰኑ። በቀጣይም ክላውዲያና ጂ ሊጋቡ ስለሆነ ሁለቱ ጓደኞቿ ቤንና ቢ በአውስትራሊያ ወደ ተዘጋጀው ግብዣ ይጠራሉ። ቤን ወደ አውሮፕላኑ ሲሳፈር አሁንም በሚያስገርም ሁኔታ ቢም በዚያው ተገኘች። ቤን ጋደም ብሎ ዘና በሚል ጊዜ ቢ መታ ስላላወቀችው አልፋው ልትቀመጥ ትሞክራለች። ነገር ግን እሱ መቀመጫ ቦታዋን ዘግቶ ነበረ።
አልፋው ልትቀመጥ ብዙ አይነት እንቅስቃሴዎችን ትሞክርና እንደምንም በላዩ ላይ ተንጠልጥላ ቤን ሳትነካ ትሻገራለች። ምክንያቱም እሱ አይኑን ሸፍኖና የጆሮ ማዳመጫ አድርጎ ስለተኛ ምንም ነገር አላስተዋልም ነበረ። አውስትራሊያ እንደደረሱ አንድ ሰው መጥቶ ይቀበላቸውና ሁሉም እንግዶች በአንድ ቤት ውስጥ እንደሚያርፉ ያሳውቃቸዋል። ይህም ነገር ለሁለቱ እንግዶች ጭንቀት ይለቅባቸዋል። ከዚያም ቤን የቀድሞ ሚስቱ ማርጋሬት ከእነሱ ጋር አብራ እንደምትሆን ሲያውቅ ውይ ይህማ ሌላ አስገራሚ ነገር ነው ብሎ ተናደደ። አሁን እሷንም ቢሆን በፍቅር ማስተናገድ አለበት ማለት ነው። ቀጥሎም ቢ ቤተሰቦቿ ከልጅነት ጀምሮ ከምታውቀው ዮናታን ከሚባል ልጅ ጋር አንድ ላይ እንድትሆን እየገፋፏት ስለሆነ እሷም ብትሆን እነሱን መታገስ ግድ ሆኖባት እንመለከታለን። ቢ ምናልባት አሁን ላይ በጣም በሚያስጨንቅ ስሜት ውስጥ ናት ማለት ይቻላል። ምሽት ላይ ቤንና ቢ በጨዋታ መካከል በርችት መላፋት ይጀምሩና ድንገት አምልጧቸው ይተኮሳል። ለዝግጅቱ የተሰራውን decor ን ሜዶ ይመተዋል። ታዳሚዎችንም ለጥቂት ነበር የሳታቸው። ሁሉም ነገር ሊበላሽ ከጫፍ ደረሰ። የክላውዲያና የጄ ሰርግ በጭራሽ እንዲበላሽ ስለማይፈልጉ በቶሎ ጉዳያቸውን ለመቋጨትና ተጨማሪ አደጋዎችም እንዳይከሰቱ በመስጋት ሰላም ለመፍጠር አንድ እቅድ አቀዱ። በዚህ ሰጣ ገባ መካከል የቢ ወላጆች የቀድሞ ፍቅረኛዋን ዮናታንን ይዘው በመምጣት ዳግም እንዲጣመሩ ለማድረግ ሲሞክሩ አይታ በጣም ተናደደች። ይህ ለእሷ ትልቅ ችግር ነው። ምክንያቱም ቤተሰቧ ለእሷ በጎ ነገር ያደረጉ መስሏቸው ነበረ ይህን የወሰኑት። ቤተሰቧ እሷን ከቀድሞ ፍቅረኛዋ ጋር ለማገናኘት ፈጽሞ ማስጨነቃቸውን እንዲያቆሙ ቤን ከእሷ ጋር ፍቅረኛ መስሎ እንዲተውን ጠየቀችውና አስማማችው። በተጨማሪም ማርጋሬት ቅናት ተሰምቷት እሱን እንደገና ልትወደው ትችላለች፣ ይህም ከሆነ ደግሞ ለቤን ምርጥ አጋጣሚ ሊፈጥር ይችላል በማለት አቀዱ። ሁለቱም በዚህ ተስማምተው የሰዎችን ትኩረት ለመሳብና ጥምረታቸውን ለማሳየት ሁሉንም አይነት የአፍቃሪ ቅብጠቶችን መተግበር ይጀምራሉ። ቀጥሎም ቤን ወደ ቤት ሲመለስ ለቢ አባት እንዴት dive መግባት እንዳለበት ያስተምረዋል። ይህም ነገር ቢን ሙሉ በሙሉ ደስተኛና ፍንድቅ እንድትል ያደርጋታል። ይህም በቂ ሆኖ ሳለ በተጨማሪም ቢ ቤተሰቦቿ ስለ ዮናታን አንስተው መጨቃጨቃቸውን እንዲያቆሙ ማድረጉን በማሰብ ከቤን ጋር የፍቅር ግንኙነት እንዳላት ወላጆቿን ለማሳመን ይህን አጋጣሚ ትጠቀማለች። በእርግጥ ሁለቱ እንደ ፍቅረኛ መተወኑን ለጉድ ተወጥተውታል። ይህም ነገራቸው ሁሉንም ሰው አሳምኗል። በተለይ በተመስጦ እጃቸውን ሲያያዙ wow ያስብላሉ። የቢ ወላጆች ሴት ልጃቸው እነሱ ከሚወዱት ሰው ጋር ጊዜዋን ስለምታሳልፍና ከቀድሞ ፍቅረኛዋ ጋርም ጥሩ ግንኙነት ስላላት በጣም ደስተኞች ሆነዋል። ይህ በእንዲህ እንዳለ የቀድሞ የቤን ፍቅረኛ ማርጋሬት ወደ እሱ ክፍል መጥታ እሱን ወደ ራሷ ለመሳብ ማሽኮርመም ትጀምራለች። ምክንያቱም በቢ ላይ ትቀናባት ነበረ። ቤን በዚህ በጣም ተገርሞ እቅዳቸው እየሰራ መሆኑን ለመንገር ወደ ቢ ክፍል ይሄዳል። ቢ ምን ያህል እንደተደናገጠ ተመልክታ ታረጋጋውና ማርጋሬት ከዚህ የበለጠ ቅናት እንዲሰማት ለማድረግ አዲስ ዘዴ ማሰብ ይጀምራሉ። ከሰዓት በኋላም ሙሉ ተጋባዥ እንግዶች ሽርሽር ለመሄድ ሲዘጋጁ እንመለከታለን። እዚህ ጋርም ቢ ዘንጣ ድንገት ብቅ ስትል ሁሉም ተጓዥ ባለባበሷ ይደነቃል። ቀጥሎም ሁለቱ አክተሮቻችን ኤክሶቻቸውን ለማቃጠል እየተለጣጠፉና በትንሹ እየተሽኮረመሙ ይታያሉ። ቤን አስደናቂ ጥንዶች ለመምሰል እየሞከሩ ስለሆነ ቢ ከሱ ጋር እንድትደንስ ይጠይቃታል። ቢ ደግሞ ሁሉንም ሰው በደንብ ለማስገረም በጀልባው እንደሚሄዱ ባወቀች ጊዜ ዝነኛ የሆነውን የታይታኒክን ያቋቋም ትዕይንት ልትደግምላቸው ወሰነች። ይህም ነገር ለቤተሰቦቿ እነሱ እያስመሰሉ አለመሆናቸውን እንደሚያረጋግጥላትና ማርጋሬትንም የበለጠ እንደሚያስቀናት እርግጠኛ ነበረች። በስተመጨረሻም እነሱ የሚፈልጉትን በሙሉ ያሳካሉ። ከዚያም ከሌሎች ጋር ለመቀላቀል በመመለስ ላይ ሳሉ ቢ ተደናቅፋ ወደ ባህር ወደቀች። ቤንም እሷን ለማዳን ዘሎ ተከትሏት ገባ። መርከቧ እየተንሳፈፈች ትታቸው ትሄዳለች። ዘመዶቻቸው ምን እንደተፈጠረ ይመለከቱና በፍርሃት ለእርዳታ እየደወሉ መጮህ ይጀምራሉ። እስከዚያው ድረስም ቤንና ቢ በአቅራቢያው በሚገኝ ተንሳፋፊ ነገር ላይ ወጥተው እየዋኙ ይጠብቃሉ። እዚህም በትንሹ ቢሆን መጽናናትን በማግኘታቸው ከፍርሃትና ከብቸኝነት ስሜት ነፃ ይወጣሉ። እርዳታ በመጠባበቅ ላይ ያሉ ለመጀመሪያ ጊዜ ሁለቱ ሲገናኙ ቤን ስለሷ መጥፎ ነገር በመናገሩና ቢም ብትሆን እሱን ሳትሰናበተው በመሄዷ ጸጸት ተሰምቷቸው እርስ በርሳቸው ይቅርታ ይጠያየቃሉ። ቀጥሎም ልባዊ የሆነ ውይይት ያደርጉና ልክ ሊሳሳሙ ሲሉ የነፍስ አዳኞች ይመጣሉ። አረ ምን አለበት ትንሽ ቢዘገይ። በከፍታ ላይ ሆነው ሲንሳፈፉ ቤን ቢ የምትወደውን የጉዞ ዘፈን በመዝፈን ፈታ ያደርጋታል። ይህም እሷን ያረጋጋትና ፍርሃቷን እንድትረሳው ይረዳታል። በመቀጠልም ወደ ቤት ተመልሰው አንዳቸው ለአንዳቸው የሚሰማቸውን የፍቅር ስሜት ማስታገስ ባለመቻላቸው የተነሳ ምሽቱን አብረው ሲቀውጡት ያድራሉ። ጠዋት ላይም ቤን ቢ በእንቅልፍ ላይ ያለች ትቷት ለመሄድ ወሰነ።
በመጨረሻም የሚጠበቀው ታላቁ የሰርግ ቀን ይደርሳል። ሁሉም ነገር በትክክል መሟላቱን ለማረጋገጥ ሁሉም ሰው ሽር ጉድ ሲል ይታያል። ቤንና ፒተርም አበቦችን ለማስተካከል እየሄዱ ቤን ስለ ቢ በሚሰማው ስሜት ግራ እንደተጋባ ለፒተር ይናዘዛል። እሱ ትምህርቷን እንዳቋረጠችና ምን ማድረግ እንደምትፈልግ እርግጠኛ እንዳልሆነች ያውቅ ነበረ። ይህ በእንዲህ እንዳለ ቢና ማርጋሬት የኬኩን ኃላፊነት ይወስዳሉ። ቀጥሎም ማርጋሬት ከቤን ጋር ያላት ግንኙነት ምን ያህል የጠበቀ እንደሆነ ትጠይቃታለች። ቢም መልሳ ምንም ያህል የጠበቀ እንዳልሆነና ሁለቱ አንድ ላይ እንደሆኑ ለማስመሰል ብቻ እየሞከሩ እንደሆነ ነገረቻት። ማርጋሬትም ይህን ሚስጥር በመስማቷ በጣም ተደስታ ቤንን መልሳ ወደ ራሷ ለመማረክ ወሰነች። ቀጥሎም ቢ ስትመለስ ወላጆቿ ትምህርቷን እንዳቋረጠች ደርሰውባት ስለነበር በዚህ ትልቅ ጉዳይ ላይ ያፋጥጧት ጀመረ። ቢ ወላጆቿ ስለ ሁለቱ ትወና ስላወቁባቸው ከቤን ጋር ተለያይታለች። በክርክራቸው ሙግት ወቅት ቢ ወላጆቿን ከራሷ አናት ላይ ለማውረድ ስትል ባልና ሚስት ሆና ለመተወን እንደተገደደች ትነግራቸዋለች። በሚከራከሩበት ጊዜ ውሻቸው ኬኩን ስቦ ይጥለውና ሙሽሮችን ጉድ ይሰራቸዋል። በመጨረሻም ሁሉም ሰው ለሰርጉ መዘጋጀት ይጀምራል። ቤን ሙሽሮች ሲጨቃጨቁ ተመለከተ። ሙሽራዋ በጓደኞቻችን ግጭት ምክንያት ሰርጋችን ላይሰምር ይችላል በማለት በጣም ፈርታ ነበረ። እሱም ይህን ጭቅጭቃቸውን ተመልክቶ በጣም ተጨነቀ። ስለዚህ ሄዶ እሷን ይቅርታ ይጠይቃትና ሁሉም ነገር ያለ ችግር እንዲካሄድ ያደርጋል። በሰርጉ ወቅት ቤንና ቢ አይኖቻቸው ወደ ሌላ እይታ ዞር ማድረግ ስላልተቻላቸው ዝም ብለው በፍቅር እየተያዩ ይፋጠጡ ነበረ። በአቀባበል ፕሮግራም ላይ አዲሶቹ ተጋቢዎች እየጨፈሩ ኬኩን በመቁረስ ላይ ሳሉ ቢ ለወላጆቿ ትምህርቷን ለማቆም ስትወስን እነሱን ባለማስፈቀዷ ይቅርታ ትጠይቃቸዋለች። ቀጥሎም በማዕከላቸው ሰላም ይፈጥሩና የነበረውን ውጥረት ረገብ ያደርጋሉ። ይህ በእንዲህ እንዳለ ማርጋሬት ከቤን ጋር ለመደነስ እድሉን ትጠቀማለች። ከፍቅረኛዋ ጋር መለያየቷንና አሁን ድረስ ለሱ ፍቅር እንዳላት ትገልጽለታለች። ከዚያም በቀስታ ቀርባ ትስመዋለች። ይህንንም ነገር ቢ ስትመለከት በጣም አዘነች። አእምሮዋንም ሰላም ለማድረግ በእግሯ walk ለማድረግ ወሰነች። ቀጥሎም ቤን ስሜቱ እንደተቀየረ ለማርጋሬት ይነግራትና ይቅርታ ጠይቋት ካጠገቧ ይሸሻል። ቤን ሰዎች ስለ እሱና ስለ ቢ እያወሩ መሆኑን ሲሰማ በጣም ተበሳጨና እንዲያቆሙ ጠይቃቸው። ቢ ማርጋሬት ስትስመው ተመልክታ ከፓርቲው እንደወጣች ተረዳ። ቤን የተለያዩ ምክሮችን ከሰዎች ከተቀበለ በኋላ ቢን ለማግኘት በፍጥነት ወጣ። እሷም በቶሎ ለመድረስም ወደ ባህሩ ዘሎ ገባ። ተሳክቶለት ሲያገኛትም ቤን ወደ እሷ ሄዶ እሱ ከማርጋሬት ጋር መሆን እንደማይፈልግና እሷም ብቻ እንደሚወዳት እንዲሁም ደግሞ ከእሷ ጋር ብቻ መሆን እንደሚመኝ ይገልጽላታል። ወደ ድግሱ ከመመለሳቸውም በፊት ጣፋጭ የሆነ የከንፈር ማዕድ ይቋደሳሉ። እዚህ ጋር ያኔ ክላውዲያና ጄ የተጣሉት ቢ የጥፋተኝነት ስሜት ተሰምቷት ከቤን ጋር እርቅ እንድታወርድ ሲሉ ብቻ እንደሆነ ይገልጹላቸውና ፊልማችን ይጠናቀቃል። ፊልምና ገለጻው እንደተመቻችሁ አልጠራጠርም። ለነበረን ቆይታ ከልብ አመሰግናለሁ። Like ማድረግ እንዳትረሱ። የተሰማችሁንም በ comment ሳትገልጹልኝ አትውጡ። ቀጣይ በሌላ ፊልም ተመልሰን እንገናኛለን። እስከዚያው ድረስ ግን ሳምንቱ የእናንተ ይሁን። ጃጊ ሶፊ።